በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኩሪያውያን። ትውፊታውያን የሀገራችን ሰዓሊዎች የማያመዛዝን ሰው ሲስሉ አንድ አይና አድርገው ይስሉት ነበር። ሰፋ አድርጎ የማያይ፣ እውነትን በከፊል ብቻ የሚቀበላት፣ ከሚያውቀው ውጪ ሌላ ነገር ያለ የማይመስለው ነው ማለታቸው ነው። እልፍ ሲሉ እልፍ ይገኛል የሚባል አባባልም አለ። እውቀትህን፣ አመለካከትህንና አካሄድህን ባሻሻልክ ቁጥር ያላየኸውን ታያለህ፣ ያልሰማኸውን ትሰማለህ፣ ያልተገለጠልህ ይገለጥልሃል፣ የረቀቀው ይጨበጥልሃል። እውነት ያልከው ውሸት፣ ውሸት ያልከውም እውነት ሆኖ ልታገኘው ትችላለህ ሲሉ ነው። ቀደምት ሊቃውንት ሁለት ዓይን የተሰጠን በአንዱ የራሳችን በሌላው የሌላውን ለማየት ነው። ሁለት ጆሮ የተሰጠን በአንዱ የራሳችንን በሌላው የሌላውን ለመስማት ነው። ሁለት እጅ ደግሞ የተሰጠን በአንዱ ለመስጠት በሌላው ለመቀበል ነው። ሁለት እግር የተሰጠን በአንዱ ወደ ራሳችን በሌላ ደግሞ ወደ ሌላ ለመሄድ ነው ይሉ ነበር። ሞንጎሊያውያን ከዚህ ጋር የሚሄድ ብሂል አላቸው። በአንዲት የሞንጎሊያ ትንሽ መንደር ውስጥ በምትገኝ ኩሬ አንዲት ዓይን ብቻ ያለችው እንቁራሪት ይኖር ነበር። ለእርሱ ዓለም ማለት ያቺ ኩሬ፣ ንጉሥም ማለት እርሱ። ከእርሱ ኩሬ የተሻለ ቦታ፣ ከእርሱም የበለጠ ዕድለኛ የለም። የሚመኘው ነገር ቢኖር እሱ ያገኘውን ይህንን ታላቅ ነገር የሚካፈለው ጓደኛ እንዲያገኝ ብቻ ነበር። አንድ ቀን በአካባቢው ከባድ ዝናብ ጣለ። ምድሪቱንም የሚገለባብጣት መሰለ። እንቁራሪቱ በዚያች ለእርሱ ምርጥ በሆነችው ኩሬ ውስጥ በመሆን ምንም ነገር አይመጣብኝም ብሎ አመነ። ዝናቡ ግን አካባቢውን ደበላልቆ ከኩሬው ማዶ የሚገኘውንና እንቁራሪቱ መኖሩን የማያውቀውን ኡቡስ ኑር የተባለውን ጨዋማ ባህር እንዲሞላ አደረገው። ባህሩ ሲሞላ በውስጡ የነበሩትን እንስሳት ሁሉ ተፋቸው። አንዱ የባህር ኤሊም በጎርፉ ተወስዶ የማያውቀው ቦታ ወደቀ። ኤሊው የኡቡስ ኑር ባህርን ሊያየው አልቻለም። የት ቦታ እንዳለም አላወቀም። ወደ የት አቅጣጫ መሄድም እንዳለበት ግራ ገባው። ነገር ግን በቆሙበት ቦታ ከመሞት እየሄዱ መሞት ይሻላል ብሎ መጓዝ ጀመረ። ቢሄድ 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 መንገዱ ሊያልቅለት ባህሩንም ሊያገኘው አልቻለም። እንዲያውም እየደከመውና እየራበው መጣ። ሙቀቱንም መቋቋም አልቻለም። ወደ ኡቡስ ኑር ባህር ሳልደርስ ልሞት እችላለሁ ብሎ ሰጋ። ወደ ባህሩ በቀላሉ ሊደርስ እንደማይችል የተረዳው ኤሊ ነፍሱን ሊያድንለት የሚችል አንዳች ውሃ እየፈለገ ሳለ የእንቁራሪቱን ኩሬ ተመለከተ። በኤሊ ፍጥነት ተንከላውሶ እዚያ ኩሬ ውስጥ ተወርውሮ ዘፍ አለ። ኤሊው ኩሬው ውስጥ ዘፍ ሲል የኩሬው ውሃ ከጥፋት ውሃ ባልተናነሰ ተናወጠ። እንቁራሪቱም ሰምቶ የማያውቀውን በመስማቱና አይቶት የማያውቀውን በማየቱ በድንጋጤ ልቡ ቀጥ አለች። ከሰዓታት በኋላ ሲረጋጋ አንዳች የሚያህል ፍጡር በኩሬው ውስጥ ሲንከላወስ ተመለከተ። ለመሆኑ ማን ነህ? ከየትስ መጣህ? እዚህስ ምን ታደርጋለህ? የጥያቄ ማዕት አወረደበት። ኤሊው ጥሙን የሚያስታግስለትን ውሃ ከተጋተ በኋላ እኔ ኤሊ ነኝ። የመጣሁት ከኡቡስ ኑር ባህር ነው። እዚያ በተከሰተው ጎርፍ ከባህሩ ወጥቼ ጠፋሁ። ወደ ባህሩ መለሳለሁ ብዬ ስጓዝ በውሃ ጥም ልሞት ደረስኩ። ፈጣሪ ይመስገን እዚህ ኩሬ ውስጥ አለኝ አለው። ታዲያ አሁን ምን እያሰብክ ነው? አለው እንቁራሪቱ። እኔ ወደ ባህሩ መመለስ ነበር የምፈልገው፣ ነገር ግን መንገዱን አላውቀውም።
በመካከልም በውሃ ጥም እንዳልሞት ፈራው። እናም ካላስቸገርኩህ በጋው እስኪያልፍ እዚህ አንተ ጋር ብከርም ምን ይመስልሃል? አለው። ለብዙ ዘመናት ብቻውን የኖረው እንቁራሪት ጓደኛ ስላገኘ ደስ ብሎት ፈነጠዘ። ይህን እርሱ በኩሬው ውስጥ ያገኘውን ልዩ ደስታና እርካታ የሚያካፍለው ጓደኛ አገኘ። ኤሊው የበጋውን ወቅት የሚያሳልፍበት ቦታ በማግኘቱ እፎይ ያለ ቢመስለውም እንቁራሪቱ ግን በጥያቄዎች ያጣድፈው ነበር። ከኩሬው ውጭ ያለውን ዓለም የማያውቀው በዓለም የመጨረሻው ትልቁና ምቹ ቦታ ኩሬው የሚመስለው እንቁራሪት የጥያቄ ናዳ ወረደበት። ለመሆኑ ያንተ ባህር እንደዚህ ኩሬ ውብና ምቹ ነው? አለው። ኤሊውም እንቁራሪቱን ላለማስከፋት ብሎ ያንተ ኩሬ ውብና ምቹ ነው አለው። እንቁራሪቱም በዚህ ተደሰተና ለመሆኑ ያንተ ባህር ከኔ ኩሬ ይበልጣል? አለው። ኤሊውም የኡቮስኑርን ባህር ከዚህ ትንሽ ኩሬ ጋር ማነጻጸር የማይታሰብ ነው። ወርድና ቁመቱን ማንም ሊለካው አይችልም። እጅግ ሰፊ ጥልቅም ምቹም ነው። አያሌ የባህር እንስሳት ይገኙበታል
አለና መለሰለት። እንቁራሪቱ ደነገጠ። እዚህ ኩሬ ውስጥ የገባው እጅግ ውሸታም ኤሊ ነው ብሎ አመነ። ከዚህ ኩሬ የበለጠ ነገር በዓለም ላይ ሊገኝ አይችልም። እንቁራሪቱ በአንድ አይኑ ሲያያት የእርሱ ኩሬ ለእርሱ እጅግ ሰፊ፣ ማንም ሊደርስባት የማይችላት ናት። ለመሆኑ በዓለም ላይ ከዚህ የሚበልጥ ምን ምቹ ቦታ ይገኛል ብሎ አሰበና
የኡቮስኑር ባህር የሚባል ነገር የለም። ቢኖርም ከዚህ ኩሬ ፈጽሞ ሊበልጥ አይችልም። አንተ ውሸታም፣ ሆን ብለህ እኔን ለማስደነቅና ከዚህ እንደወጣ ለማድረግ ነው እንጂ ከዚህ የሚበልጥ ባህር ፈጽሞ የለም። በዓለም ላይ ያለው ብቸኛው ታላቅና ምቹ ውሃ ይህ ኩሬ ነው
አለው። ኤሊውም
ወዳጄ ሞኝ አትሁን፣ የማታውቀውን ነገር ሁሉ የለም አትበል። አንተ በአንድ አይነት ስለምታያት ይቺ ኩሬ ትልቅ ትመስላለች እንጂ እንኳን ከዚህ ኩሬ ከኡቮስኑር ባህር የሚበልጡም አሉ። እኔ የያዝኩት ብቻ የመጨረሻው ነው ብሎ ማሰብ ሞኝነት ነው። እውቀቴ የመጨረሻው ነው ብሎ እንደሚያስብ ፍጡር የሚጎዳ የለም
አለው። በዚህ ጊዜ እንቁራሪቱ ክፉኛ ተቆጣ።
ሞኝ አልከኝ? አንተ ከሌላ ዓለም የመጣ ፍጡር ነህ። ከዚህ ኩሬ የሚበልጥና የተሻለ ነገር አለ ብሎ የሚለኝ ለእኔ የመጨረሻው ውሸታም ነው። ይህን ኩሬ እስካሁን እኔ ዋኝቼ አልጨረስኩትም
እያለ አመናጨቀው። ኤሊው ይህንን ንግግር ለማመን አልቻለም። የእንቁራሪቱን ደህነኛ ዓይን እያየ
አንተ ይህችን ኩሬ የዓለም መጨረሻ አድርገህ ማየት አይገርመኝም፣ ያለህ አንድ ዓይን ብቻ ስለሆነ። የሚገርመው በሁለት ዓይኑ የሚያየውን ሁሉ መቃወምህ ነው። ሁላችንም በአንተ አንድ ዓይን ልናይ አንችልም። ለአንተ ያልታየ ሁሉ የለም። አንተ ያልደረስክበት ሁሉ አልተፈጠረም። አንተ ያልኖርክበት ሁሉ ምቹ አይደለም ብለህ ታስባለህ። ዓለምን በልክህ ቀደህ ሰፍተሃታል። ሁላችንም ደግሞ በአንተ ልክ እንድናሰፋት ታስባለህ። ይህ የመጨረሻው ሞኝነት ነው። እኔ ብቻና እኔ ብቻ ትክክል ነን ብሎ ማሰብ ነው ከዚህ ኩሬ እንዳትወጣ ያደረገህ። ሁሉንም ነገር በኩሬው ልክ ታስበዋለህ። በእውነትም አንተ የመጨረሻው ሞኝ ነህ። ብልህ ብትሆን ኖሮ ስለ ሌላውና ሌላውንም ለመስማት ትፈልግ ነበር። ብልህ ብትሆን ኖሮ ከአንተ የሚያንስም ከአንተ የሚስተካከልም ከአንተ የሚበልጥም መኖሩን አምነህ ትቀበል ነበር። ብልህ ብትሆን ኖሮ ስለ ሌላው አውቀህ ሕሊናን ታሰፋው ነበር። ብልህ ብትሆን ኖሮ ከአንተ የተለየው እውቀትና ልምድ ያላቸውን ታደምጥ ነበር። ብልህ ብትሆን ኖሮ ለመናገር ብቻ ሳይሆን ለመስማትም ዕድል ትሰጥ ነበር። በል ይመችህ፣ እዚሁ ኩሬ ውስጥ ኑር። እውነትም ከዚህ የተሻለ ለአንተ አይገኝም። እዚህ ኩሬ ውስጥ የምትኖረው ኩሬው ከሁሉም የሚበልጥ ስለሆነ ሳይሆን ለአንተ ስለሚመጥንህ ነው። ቀሪ ሕይወቴን ከሞኝ ጋር ከምኖር ብልሆች ወዳሉበት ቦታ እየሄድኩ ብሞት ይሻለኛል
ብሎ ከኩሬው ወጥቶ ሄደ። እንቁራሪቱን በአንድ ዓይኑ ሲያይ የኩሬውን ግድግዳ ተመለከተው። ይህ የዓለም ዳርቻ አይደለምን? ለመሆኑ ይሄ ኤሊ ከዓለም ዳርቻ ውጪ
የት ልሄድ ነው አለ ይባላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።